እዚህ ጋር ምንድን
ስማ፣ ምንም አታመጣም እንዴ? ምንም አታመጣም።
በቃ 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 የምታግዘኝ ከሆነ አግዘኝ።
እድል አሁን እድል እጅ አላነሳብሽም።
በቃ በቃ
አሁን እኔ በጣም አንቺ የምታደርጊው ነገር ሁሉ ያስጠላል። ያደረግሽውን ነገር እሱ በአይኑ ካየ በኋላ
አንተ ራስህ ዝም በል። ምን ታውቀው ነገር አለ?
በእግዚአብሔር በእግዚአብሔር።
ምንድን ነው? ምንድን ነው?
ኧረ በማርያም እንደዚህ ስትሆን አንተ እህት የለህም?
ምንድን ነው?
ሴት እና ለማንም አትመር፣ ተነሽ፣ ለማንም አትመር። አንቺ መርዝሽ በደንብ ስራሽን ሰርተሻል፣ ጎበዝ። ልጁን ከላይ እስከታች ቀይረሻል። በጣም ጎበዝ ነሽ አንቺ።
ምን አደረገች?
አስመሳይ።
ምን አደረገች?
ምንቴ ምንቴ በቃ ተው።
አስመሳይ።
አሁን
በቃ በእናትህ።
ቆይ አንተ ጥፋት አይታይም። የሰው ትዳር ውስጥ
አንተ ለምንድን ነው ዝም አትለው?
በማርያም አንተ
በማርያም። እንዴት ናችሁ ቤተሰብ? እኔ ዛሬ ደህና አይደለሁም። ማለት ምንም ለእናንተ አሁን ማብራሪያ የምሰጠው ነገር የለም። በሀሰት ምንም ባላደረኩት ነገር ስሜ እየጠፋ ነው ያለው። ማለት ከዚህ በፊት ካያችሁ ምንም ነገር አላደረኩም። ማን መኝታ ቤት ይዞኝ እንደገባ አላቅም። ሰላም ነው የነበርኩት። በመሀል ምን እንደተፈጠረ ስለማላስታውስ እንጂ ሰላም ነበር የነበርኩት እና ከወንድ ጋር ተኝቼ እንደተገኘው ነው የተወራው። እኔና ይቴንም በዚህ የሀሰት ወሬ እየለያዩ ነው ያለው። እኔ ከይቴ ምንም አጥቼ ማንም ጋር የሚሄድበት ምንም ምክንያት የለኝም። ግን በቃ ያየውን እሱ ያመነው ያየውን ስላመነ ጥፋተኛ ነው አይደለም። ግን እውነት እውነት ያልሆነ ነገር ስለሆነ ነው። እውነት የሆነ ነገር ቢሆን በዚህ ልክ እኔም አላዝንም አልከፋም ነበር። በቃ አደረግኩት ፈልጌ ያደረግኩት ነገር ነው እላለሁ። ይሄ ግን ኢቴና እኔን ሊለያየን ይችላል ማለት ምንም አይነት ምክንያት ሊበቃን አልቻለም ለመታረቅ። እና ይሄ ማን ሴራ ይሆናል ብዬ መጠራጠር እንኳን አይጠበቅብኝም። በቃ ዴቭ ምን ያህል ለእኔ እንደዚህ እንደተቀየረ ለእኔም ለይቴም ለገዛ ወንድሙ እንዴት እንደተቀየረ አይታችኋል። እኔ ላይ እንደዚህ አይነት ነገር አያደርግም ብዬ አላምንም። ከሁሉም በላይ ደግሞ ሽቱ እና የእነሱ ስራ ነው። በቃ እኔ ጋር ስነቃ እንዳለሁት ነው ያለሁት። በቃ ምንም ነገር አልተፈጠረም፣ ምንም ነገር አልተሰማኝም። በቃ ግን እንደተፈጠረ የሆነ ነገር እንደተፈጠረ አምኗል። እኔ አብሮኝ የነበረውን ልጅ አምጥቼ ባሳያችሁ ደስ ይለኝ ነበር። የማገኝበት አጋጣሚ ስላጣሁ እሱን የፈለግኩኝ ነው ያለሁት። በቃ ተከፍሎት በአንዳቸው ተከፍሎት እያደረገ ያለው ነገር እንደሆነ ግልጽ ነው እና እናንተም እንደምታምኑኝ እንደምትተማመኑብኝ አውቃለሁ። ግን እንዲህ አይነት የወረደ ስራ እንኳን የምሰራ ሰው አይደለሁም። እኔ አሁን ከምንቴ ጋር የመጣሁት ለዴቭ በጣም ቅርቡ ነው፣ ጓደኛው ነው ማለት ዴቭን ብጠራውና እውነታውን ሀቁን በቃ እንዲነግረኝ ስለፈለግኩኝ ለእኔ ስልክ አያነሳም። በቃ ያደረገውን ስለሚያውቅ ነው። እኔ ሌላ ምንም ነው ብዬ አላስብም። ግን ዴቭን ብጠራውና ሽቱንም አንድ ላይ የተፈጠረውን በቃ ያደረግኳቸውን ይቅርታ የሚያደርጉልኝ በቃ የሆነ በመሀላችን ችግር ካለ ይቅርታ ያድርጉልኝና ችግሩን ይፍቱት። በቃ እኔ ምንም እንትን ለማለት አልችልም። በቃ ያደረጉትን ነገር እንዲህ ነው ማለት አልችልም። ግን በቃ ውሸት እንደሆነ ብቻ ለይቴ ያሳምኑልኝ፣ ይንገሩት፣ እውነታውን ይንገሩት። የምር ተፈጥሮ ቢሆን ራሴን እኔ ከእኔ በላይ ማንም አያውቅም። ግን በቃ ለይቴ ውሸት እንደሆነ ብቻ እንዲነግሩት ብዬ ይቴና ዴቭና ሽቱን ጠርቻቸዋለሁ እና በእርሱ አማካኝነት ነው የጠራኋቸው እና እውነት እንደሆነ እናንተም እነሱም እንዲያውቁ ነው ዛሬ።
እዚህ ጋር ደግሞ ያው የዴቭ ቤተሰቦች ዴቭ ነው ከመጀመሪያ ጀምሮ ሁላችን በደንብ እናውቀዋለን። እኔ still ነው ማመን አልቻልኩም። እሷም ነግራኛለች፣ ቪዲዮንም ለማየት ሞክሬያለሁ ምናምን፣ ነገር ግን ዴቭ እንደዚህ አይነት ነገር ያደርጋል ብዬ በእውነት አላስብም። አሁን ደውላ ለእሷ አይነሳም፣ እኔ ደውዬለት መጣ ብሎኛል። የመጣ ነው። እስቲ እኔ ዴቭን በአካል አግኝቼው እስከምጠይቅ በጣም ቸኩያለሁ። ምክንያቱም ዴቭን በደንብ ነው የማውቀው፣ በአጭር ጊዜ ቢሆንም በደንብ አውቀዋለሁ። እንደዚህ አይነት ነገር አያደርግም። ካደረገ ግን እውነት በጣም የሚያሳፍር ነው የሚሆነው። ስለዚህ ደውለንለታል። ይምጡና ደግሞ ከእነሱ ጋር አብረን እንቀጥላለን። እስከዛ subscribe ማድረጋችሁ እንዳትረሱ። አብራችሁን ቆዩ።
እየመጡ ነው።
እየመጡ ነው ያሉት። ለሁለት መጥተዋል። የሆነውን እንስት።
እንዴት ነሽ?
እንዴት ነው?
ዴቭ?
እንዴት ነሽ? ሰላም
ሽቱ ሰላም ነው?
እግዚአብሔር ይመስገን።
እንዴት ነህ ዴቭ?
አለሁ ወንድሜ፣ ሰላም ናችሁ?
አለን። አዲስ ጓደኛ አግኝተህ ከዳህን።
ምንድን ነው ከእሷ ጋር ሆነህ ነው እንደምጠራው?
እ?
ከእሷ ጋር ሆነህ ነው እንደ የጠራኸኝ?
አይ ስለ የሆነ ነገር ማጣራት ስላለብን ነው እና ደግሞ እኔም እንደ ወንድምነትም እንደ ጓደኝነትም ማወቅ የምፈልጋቸው ነገሮች ስላሉ ከስልክ ይልቅ በአካል ላገኘህ ብዬ ነው።
በግል መተህ መጠየቅ ትችል ነበር። አሁን እዚህ ጋር ጠርተህ እሷንም ጠርታችሁ እኔንም ጠርታችሁ እንዴት ነው የምትችሉት?
እኮ አሁን እዚህ ጋር ምንም ችግር
ምን ተፈጥሮ ነው? አዲስ የተፈጠረ ነገር አለ?
እኔ ለምን እንደጠራናችሁ በእኔ ምክንያት ነው የጠራችሁት።
አንቺ ጀግና እኮ ነሽ ጎበዝ። አንቺ ስንት ነገር እንዳስደረግሽ እኮ
ደግሞ አልቅሳ ነው።
አላለቀስኩም።
ስታለቅስም ስትስቅም አይታወቅባትም።
ዴቭ እዚህ ጋር ሽቱ
አይ no፣ እኔ እንትን የሰው ለቅሶ አስደስቶኝ ሳይሆን አይ አንዳንድ ሰው ለካ ማልቀስ ይችላል፣ መሳቅ ብቻ አይደለም ብዬ ነው።
እዚህ ጋር አሁን
ያው ማስመሰል
እዚህ ጋር አሁን ነገር ለማክረር አይደለም ዴቭ፣ እዚህ ጋር የጠራናችሁ እውነታውን እንድትነግሩን ስለፈለግኩ ነው። ገብቶሃል?
የምን እውነታ?
ምን ፈልጋችሁ?
ምን አይነት እውነታ?
እሷ የምትጠይቀን ዴቭ ለእሷ ብቻ መልሳ፣ ሽቱ አንቺ አንዴ ተረጋጊ።
ምን
እኔ አንዴ ብቻ ስማኝ፣ አንተም አንቺም አንዴ ብቻ ስሙኝ።
ይኸውልህ ለምን ጠራኝ?
በቃ እኔ የለሁማ ህይወታችሁ ውስጥ የለሁም። በቃ እንደ አንድ ተራ ነገር
አሁን እኮ አለሽ፣ አብረሽ ነው ከኛ ጋር ነው
እሺ ሀሳቤን ስሙኝ።
ይኸውልሽ አንድ ነገር
በህይወታችን ውስጥ አንቺ አለሽ።
እሺ ከገባሁኝ እኔ ከአንቺ ጋር በይቅርታም ፈትቻለሁ። አንተንም ይቅርታ ማለት ካለብኝ እኔ ዴቭ አንተን
ህይወቴን እንደበረበትሽ አንቺ እኮ ማለት ነው። አስቢ፣ ከጓደኛዬ ጋር አለያየሽ፣ ብዙ ነገር አስደረግሽ።
ይኸውልህ
ከዚህ በላይ ምንድን ነው የምትፈልጊው ሌላ?
ቆይ አንዴ ላውራ።
እኔ አንተን ህይወት ለመለያየት በምን ተገናኝተን ዴቭ? እኔ ለአንተ ክፉ ሰው አልነበርኩም አይደለ? ግን
ከዚህ በላይ ምንድን ነው? ምን ልታረጊ ነው? ከዚህ በላይ የምታረጊው ነገር ምንም የለም።
እኔ እኮ እሺ ተው አድርጌ አጣሉኝ። በቃ ግን ባደረግኩት ነገር አጣሉኝ። አላደረኩም ምንም ነገር
ምኑን ነው ያላደረግሽው? አንቺ እኮ ያደረግሽውን ስራሽን አንቺ ታውቂያለሽ አይደል?
ስለምታወራው ነገር ታውቃለህ።
ቆይ እሺ፣ እኔ አንዴ ግራ የገባኝ ይቅርታ፣ እዚህ ጋር ስማ ዴቭ፣ አንዴ ግራ የገባኝ እንዴት አወቅህ አንተ?
ምኑ ነው?
የያዙትን room ቪዲዮን በደንብ አይቼዋለሁ። ጭራሽ እጁን ይዘህ ነው የወሰድከው። እንዴት አወቅህ ዴቭ?
አየኋት አየኋት።
ማለት ምን ስትሰራ?
ብታይኝ ታዲያ እንደ ሰው ከሆነ ለምን ይዘኸኝ አልወጣህም?
ተቃቅፈሽ ሄደሽ ገብተሽ እንደገና
አይደለም ስማ ዴቭ፣ ያ ብታያት እውነት ብታያት የወንድም ሚስት አይደለች?
ስማኝ ስማኝ፣ ይኸውልህ አርባ ምንጭ የገበያ የበሬ ግንባር ናት። እቺ የምታክል ከተማ ውስጥ አይደለም ለመወስለት ሰው ለመዋሸት በጣም ከባድ ነው።
መወስለት አይደለም።
ነገር እኮ ነው።
በመጀመሪያ እኔ እንደማላደርገው ታውቃላችሁ። በቃ እኔ ምንም ልሰድባችሁም ቢያንስ እኔም ባሰማኝ ምንቴን ስማው።
ይኸውልህ እድል
በዓይናችን ያየነውን ነገር እንዴት ነው የምንዋሸው?
ይኸውልሽ ያደረግሽውን ነገር
አሁን ለምንድን ነው የጠራሽን? እኔ የማይገባኝ ነገር
የጠራሁህን
እውነታውን ለእኔ ዴቭ፣ እሺ፣ እኔ ወንድሜን አይደል?
ለምንድን ነው የጠራሽን? ምን አንተ ራሱ ለምን እሷ ጋር ሆነ
ስማ ዴቭ፣ እሺ ስማኝ፣ እኔ ስማኝ አንዴ። እሷ ማውራት እውነታውን ማወቅ ስላለባት ነው። አንዴ ደግሞ እኔም በደንብ ማወቅ ፈልጋለሁ። ምክንያቱም አንተ እኔ ማላቅ ሰው የሆንክ ነው ዴቭ፣ ገብቷል? የወንድም ሚስት የገዛ ወንድምን
ይኸውልህ
አሁን እኮ ከወንድሜ ጋር
ለአንድ ሴት ብለህ ተው
አንድ ነገር ልንገርህ።
አለ ጠላት አደረገችን እኮ ጠላት ሆነን
እኮ እሱም አንተም ጥፋት የለብህም ዴቭ፣ አንተም ጥፋት እኮ አለብህ።
ይኸውልህ
እሺ አድርጌም ከሆነ እኔ በገብርኤል በቃ
ሊገለኝ ይፈልጋል። እስከዚህ ደረጃ እሱና እኔ መድረስ አለብን። በእሷ ምክንያት ይኸውልህ የመጣው
ይኸውልህ፣ ከአይን በላይ እማኝ የለም። በአይን በብረቱ ነው ያየኸው። እኛ አይደለም ያደረግነው በአይን በብረ እኔ ያው ሰማሁኝ።
አንቺ አይተሻል ነበርሽ?
በአይን መቼ ከአይን በላይ
ቪዲዮ አይታለች አላየሽም?
ሽቱ እኔ እውነቱን ለማውራት በአንቺ በጣም ነው የማፍረው።
ከአይን በላይ
ሴት ልጅ ነሽ፣ ገብቶሻል? ሴት ልጅ ነሽ።
ማፈር ካለብህ በእነሱ እፈር። የሰው private ቪዲዮ ይዞ የሚቀልዱ ሰዎች ላይ እፈር።
አንቺም እኮ ያው ነሽ።
እኔ ታዲያ ባደረግኩት ነገር ነው ወይ የወቀሳችሁኝ ያላችሁት?
ከእነሱ ለምን ተሻልሽ?
ቆይ
እኔ ይኸውልሽ ብረዳሽ እኮ ደስ ይለኛል። እኔ እኮ አንቺን መርዳት ያስደስተኛል።
አይቻለሁ ቪዲዮሽን።
እኛ እኮ
እኔ በጣም ጥሩ ሰው ነኝ፣ ግን አልችልም። እኔ አንቺን እንጃ
ሽቱ እዚህ ጋር አሁንም ተረጋጊ። ሽቱ አንቺ ሴት ልጅ ነሽ።
አንተ ፈጠን ፈጠን አትበል።
እኔ ግን እግዚአብሔርን ቆይ እኔ የበደልኩ ነገር አለ?
No, no, no፣ ፈጠን ፈጠን አይደለም። አንቺ በጣም ፈጠን ተረጋጊ።
መጀመሪያ አዳምጥ።
የበደልኩ ነገር አለ?
ማን እኔ መች በደልሽኝ አልኩ።
በእናትህ በቃ በህይወቴ አትምጣብኝ።
አሁን እኮ ከጓደኛዬ ጋር ከማለያየት ውጭ ሌላ ያደረግሽው ነገር የለም።
Okay፣ አንተም የተበቀልካት ሆኖ ዴቭ የተበቀልካት ነው።
እኔ እኮ በቀላት ምን እያልክ ነው? ምን አሁን በማታውቀው ነገር ውስጥ ገብተህ
እኛ ሲጀመር ስለምታወሩት ነገር እኛ የምናውቀው ነገር የለም።
እኔ ዴቭ አሁንም ልንገርህ፣ እኔ አሁንም ከማንም ወገን አይደለሁም፣ ግን እዚህ ጋር እውነታው እንዲገለጽ ቤተሰቦችም እንዲያውቁ ፈልጋለሁ።
አንተማ
ገብቶሃል?
ስማኝ አባት፣ አንተ እሷ የምትልህን ሰምተህ አምነህ ሙሉ አእምሮን ደምድመን የመጣው
አንቺ እሱ የነገረሽን ሰምተሽ አይደል የመጣሽው?
ለመረዳት
የምታውቂው ነገር አለ?
ያየሽው ነገር የለም።
እኔ ያለ ቪዲዮን ያየሁት ነገር ግን አንድ ሴት ብሄርክ ድረስ ከሆነ ሰው ጋር ጠጥታ እስከሄደች ድረስ እኛ ምን አገባን?
ወይኔ ጉዴ! ጠጥቼ ልሂድ እሺ አልሂድ እንዴት አወቅሽ?
ለዚህ ነገር
ቆይ አይደለም ተንኮል
እኔ የት ነበርኩኝ?
ነገር አናወራም።
የት እንደተገኘሁ ታውቂያለሽ?
እኔ አላውቅም። እኔ የማውቀው ነገር የለም።
ለምንድን ነው የጠራሽን ብቻ ንገሪኝ። ምንም ነገር እዚህ ጋር
እውነታውን ዴቭ
በእግዚአብሔር በቃ ህይወቴን አታበላሸው።
አይደለም። እዚህ ጋር ህይወትሽን ለምንድን ነው
በቃ
ኧረ አታልቅሽ።
የምናበላሸው?
እኔ ደግሞ
እንዳታለቅሺ አንቺ ማልቀስ ለአንቺ አያምርብሽም።
ሽቱ በማርያም እንደዚህ አትሁኚ።
ገብቶሻል አይደል? እንድታለቅሺ አልፈልግም።
እኔ ይኸውልህ፣ እኔ ግርም የሚለኝ እሷ ላጠፋችው ጥፋት ገና ለገና ሽቱ ክፉ ናት።
አንቺ እንደዛ አርበኛ ሆነሽ ስታስመቺ፣ ስትደበድቢ፣ ስታስደበድቢ ነው
ቆይ ዴቭ
ዴቭ እኔ እኮ ጠላቴ እኮ አልነበርክም።
የሚያምርብሽ። እሺ?
No።
የገዛ አክስቴ ናት ጠላቴ እንጂ አንተ እኮ አልነበርክም።
በጣም ወድሽ እህቴ ነበርሽ።
እህት ላይ ግን እንደዚህ መለዋወጥ ዴቭ፣ ይሄ ወንድነት አይደለም።
እኔ ግን አንቺን ከአክስትሽ ጋር አትጣይ፣ የአክስትሽን ምስጢር አታውጪ ባልኩሽ ነው እንደዚህ አውርተሽ ዛሬ ከጓደኛዬ
እሺ ዛሬ ባላደረግኩት ነገር አትቅጡኝ ነው። እኔ ሌላ ነገር አይደለም። እግራችሁ ላይም ልውደቅ በቃ ሊያምነኝ አልቻለም።
ምንድን ነው
እናንተ ያደረጋችሁት እዛ ድረስ ያለ ምክንያት ይዘው አልመጣም።
ማን ነው ይቴንማ ያየሁትን ነገር በአይኔ ያየሁትን ነገር እሱ በአይኑ አምኖ አንቺ ምን አይነት ሰው እንደሆንሽ እንዲያውቅ ፈልጌ ነው ይዤ የመጣሁት።
ይቴን?
እንባ የሚያሳምን ነው የሚመስላት።
ጥሩ ሰው መስለሽው ስለ አንቺ ብሎ ከኔ ጋር ተደባድቦ ከኔ ጋር ተለያይቶ እንደ ጠላት እስከሚሆን ድረስ
ዛሬ በጣም በጣም ስማኝ ዴቭ፣ ስማ ሰውዬ ተረጋጋ።
አሁን ይኸውልህ ዴቭ አንድ ነገር
በጣም ማርያም ማላቅህ ፍጥረት የሆንኩ ነው አንተ።
ይኸውልህ ዴቭ
እቺ ልጅ እህትህ ናት። እውነትም እህትህ ብትሆን ኖሮ እንደዚህ አታረግባትም ነበር።
በእግዚአብሔር እና ውሸት እንደሆነ ብቻ ነገሩት።
አንተ ምን ታውቃለህና ነው ሴት ላይ ምን እንደሚደረግ አንተ ራስህ ዝም በል። ምን ታውቀው ነገር አለ?
በእግዚአብሔር
ምንድነው?
በማርያም ዴቭ እንደዚህ ስትሆን አንተ እህት የለህም?
ምንድነው?
ሴት አታሳዝንም? እና ለማንም አትንበርከክ፣ ተነሽ፣ ለማንም አትንበርከክ።
እንዲዋሽላት እኮ ነው የምትንበረከከው። እኛ ደግሞ
ዝም በይ፣ ዝም በይ።
አይ እስማማለሁ።
ምንድን ነው የምትስማማው?
እኔ በውሸት እጄ ይቴና እሷን አስታርቃቸዋለሁ።
ለምን እውነታውን አውራ እኮ ነው የተባልከው። ለምን በቃ እውነታውን ንገረን፣ እውነታውን ንገረን።
ለምን አትደማመጥም?
ውሸት አይደለ? እሺ በእናትሽ እውነቱን አንቺ እንኳን ተናገሪ። በቃ
በጩኸት ታምናላችሁ። ምንድነው መሰለሽ ይሄ እኮ የያዘውን ዝም ብለሽ አታልቅሽ። አንቺ
አንተ የምትፈልገውን ሰው አታውቅም።
ይሄን ህመም ስማ፣ የእሷ ህመም ከማንም በላይ ትረዳዋለህ። ብዙ ሴት አታያል፣ ብዙ ሰው ገብቷል። አንቺ ደግሞ ሴት
እዚህ ጋር እኮ የውሸትና የእውነት ሲሆን ይታወቃል። ገብቷል አይደል?
ትላንት ስትለምኝ አይቻለሁ። ገብቶሻል።
እና ስለምን እሺ ብለውኝ ነበረ። የዛኔ
አንቺ ከነሱ በምን ተሻልሽ? ከነሱ በምን ተሻልሽ?
ይኸውልህ ስህተት ናት አትልም ነበር የዛኔ። ምን ነው የሴት ጠበቃ ነኝ አሁን አልክ።
እኔ አሁንም የሆነ ከማንም ጎን አይደለሁም።
ቀጥረን ነገረኛው እንዴት ነው በነገር ጀርባ
እቺ ሴትዮ ማርያም በአካል እንዲህ በስም ከማውቃት በላይ በአካል በጣም ክፉና ጨካኝ ሰው ነሽ አንቺ። እውነት የእሷ አክስት ልጅ ነሽ።
አትጣጣ።
በማርያም በእግዚአብሔር በቃ በእግዚአብሔር በእግዚአብሔር በቃ በገብርኤል በቃ
እንጣላለን። እሷ ላይ ብታወራ ያስቀይማለሁ። በቃ
ዴም ማርያም ከለመነው
በእናትህ ምንቴ ምንቴ ልረዳኝ አይደል እንደ መጣ
ከአፍ የሚወጣው ነገር
ትናንት ላወካ ሴት እኔ እንዴ
እየተጠነቀቅ እሷ ላይ አታውራ። ሲጀመር እሷ ንጹህ ሰው ናት። ዝም ብላ የመጣችው እሷ ላይ
አንተ በጣም ጎበዝ ነህ። አንቺ መርዝሽ በደንብ ስራሽን ሰርተሻል። ጎበዝ። ልጁን ከላይ እስከታች ቀይረሻል። በጣም ጎበዝ ነሽ አንቺ።
ምን አደረገች?
አስመሳይ።
ምን አደረገች?
ምንቴ ምንቴ በቃ ተው።
አስመሳይ።
አሁን
በቃ በእናታችሁ ይሄ ሌላ ችግር ነው። በእግዚአብሔር በቃ
ባይሆን አጠገብ ያለችውን አስመሳይ ይበላል። ከማንም ጋር ስትውል አድራ ደግሞ በመታኛ
እኔ በምፈልገው ነገር ከመጣች ትዕግስቴን አታብዣ። አንቺ ትዕግስቴን አታሳጭኝ። የሰማሽ ነው አይደለ? አይደል? በጣም ትዕግስቴ ስለበዛ ነው አንቺ ላይ እንደዚህ ሆንሽ አይደለ?
አታስፈራሪ። እኔ እፈራለሁ። እኔ ለራሴ ደቃቃ ነኝ።
ታስፈራሪ።
ምን ልብሻለሁ?
እንደዚህ አታስፈራሪ።
እኔ እጎዳለሁ። ስሜት እጎዳለሁ።
ዝም በይ እሺ። ነይ ዝም ብላችሁ እሷን እየመጣችሁ
እኮ ነኝ። ኧረ በእናትሽ ዘመድሽ ነኝ። በእናትሽ ህይወቴን አታበላሽ።
ዘመድ ነን። Oh my God ኃይሌ ስትይ ግን እንጠላት ነበር። ትመችኛለሽ እንዴ? እኔንም እንዲህ በቀለል ደግሞ አሁን ዘመድ ነን። Wow ለዘመዴማ መዋሸት አለ።
ለዛውም እኮ ታላቅሽ ናት። ብታከብሪ እኮ አንቺ እንደዛ
ኧረ አይደለም ዴቭ፣ ሲጀምር ዘመዴ
መጀመሪያ ታላቅ መጀመሪያ
መጀመሪያ ብታከብሪ
እርዱኝ እያልኳቸው አይደለም። በቃ እውነታውን አሳውቁ።
እና ምንድን ነው የምትፈልጊው?
እውነታውን እሱ በአይኑ በብረቱ አይቷል። እውነታውን
ለይቴ ብቻ ንገሩልኝ።
እንድንነግረው ትፈልጊያለሽ?
እንድንነግረው
ትፈልጊያለሽ?
በእግዚአብሔር
እንድንዋሽ ትፈልጊያለሽ? ልዋሽልሽ በቃ እስኪ በደንብ ለምኝና እንዋሽና እናሳምኗለን። እኛ
ኧረ ዴቭ፣ ኧረ በእናትህ ስማ፣ ከአንደበት የሚወጣውን ቃል አስብበት ዴቭ፣ አስብበት።
በእናትህ አትጩህ፣ ሂድ ወደዚህ።
አንተ ምንቴ እኮ ነኝ አውቀኛል ዴቭ።
ምንቴ በእግዚአብሔር በእግዚአብሔር በቃ ህይወቴ ይበላሻል። በእናትህ
ዝም ብለህ አንተ አሁን እየሆንክ ያለው ነገር ሲጀመር ዞሬ በእነሱ ጎራ ሆነ ወደ
በእናትህ ዴቭ እህትህን ዴቭ፣ እህትህን የወንድምን ሚስት ናት ዴቭ፣ የወንድምን ሚስት ናት።
ሲጀመር
ትንሽ እንዳረሳ
አክብሬያት ነው። እኔም ለዛ ነው ጠርቼ
ዴቭ ካከበርከኝ በእግዚአብሔር እያልኩ ነው አይደል? እግር ላይ ከመውደቅ በላይ ምን ላድርግ? እሺ ምን ላድርግ?
ዴቭ ክብር
እውነቱን ብቻ ነገር እኮ ነው እያልኩ ያለሁት።
እነ ይቴና እንትና እንደዛ እግሬ ላይ ወደቂ ተኝ እያሉ ሲያሰቃዩሽ ምንም መስሎሻል?
አክስቴ ናት ብለሽ
መተሽ አክስቴ ናት ብለሽ ከነሱ ላይ ጮኸሻል።
ስራው ነው።
አንቺ ዛሬ መተሽ
ዴቭ ስራው ነው።
አንተ ያደረገችውን አታውቅም።
ምን አይነት ንግግር ነው የምትናገሪው?
ምን
እሺ በእግዚአብሔር ይሄ ሌላ ጉዳይ ነው። በፈለጋችሁት ነው እኔ እኮ እያልኩኝ ያለሁት በፈለጋችሁት ነገር ተበቀሉ።
ሰው ገደልኩ አንቺ
ግን በቃ ይሄ ነገር ተው ነው። በቀልም ከሆነ ዴቭ አንተ ከነገር ችግር አለብህ አይደለ? በቃ በሌላ ነገር ልቀጣ፣ በፈለከው ነገር አድርግ። በቃ
እድል አንቺና እኔ መሀል ምንም የተፈጠረ ነገር አልነበረም። ታውቂያለሽ፣ እኔ አክብሪያት ባልኩሽ ነው ይሄን ሁሉ ነገር አመጣሽ።
እሺ አከብራታለሁ። ከዚህ በኋላ ላለው አከብራታለሁ። በቃ ህይወቴን አስተካክላለሁ።
እውነታውን ንገሩን፣ እውነታውን ንገሩን።
አሁን አንቺ ጋርም ያለው ይቴ ጋርም ያለውን ፋይል አስጠፊ፣ ሁሉንም አስጠፊ።
ውሸት መሆኑን ብቻ ንገሩ እንጂ አጠፋለሁ።
ምንድነው ውሸቱ? ምንድነው ውሸቱ?
ስማ እውነታውን ካልነገራችሁ ምንም የሚጠፋ ፋይል የለም። አንድ ነገር ልንገርህ፣ እውነታውን ካልነገራችሁ ያን ፋይል እንዲሁ ደውዬለት እንዲያባዛ አደርጋለሁ። ጀመር እዛ ተነበር ያደርገዋል። ይቴ ደግሞ ታውቂያለሽ፣ ይቴ ያደርገዋል፣ ታውቂያለሽ።
በእናትህ
ታባዛላችሁ፣
እናባዛለን። አዎ እናባዛዋለን።
አንተና እኔ እንጣላለን።
እኔና አንተ እኔ አንተን ከማከብር በጣም ወረድክብኝ።
አሁን ምን እየጠላሁ ነው፣ እየጠላሁ ነው።
እኔ ከጠላሁ ከጠላሁ አይበልጥም ዴቭ።
ህይወቴ ላይ እየመጣ ነው፣ እየነገርኩህ ነው። በቃ
አንተ የባለክ ነው። እሺ
አንተ በጣም ተበላሽተሃል።
ምንቴ በእግዚአብሔር
ተመርዛል። አንተ ተመርዛል። ወደ አይደለም ዴቭ፣ ወደ አይደለም አንተ ተመርዛል።
ተመረዝከውም አንተ ነህ።
ወደ አይደለም ወንድሜ ነህ ብዬ አስብ ነበር። አንተ ለገዛ ለይቲ ያልታመንክ ለእኔ ምንም አታውቅም። ለይቲ ያልታመንክ
ምንቴ በእናትህን ታስተካክልልኝ አይደል እንደ የመጣኸው? ምን ሆነህ ነው?
ምን ልሁን ነው የምትሉት? ምን ልሁን ነው የምትሉት እናንተ? ምን ላድርግ እኔ?
እኔ ተንበርክኬ ምንም ብዬ ለምንሃለሁ። እውነቱን ብቻ ንገረኝ።
ነገር የለም እኮ እዚህ ጋር።
ምንቴ በእግዚአብሔር
ምንቴ አይኑ አይቷል አይደል?
አንተ ምንድን ነው አፍህ
ምንም ተንበርክከች አይደለም እዚህ ጋር ምንቴ።
ስማ ዴቭ ምንም አታመጣም። ዴቭ ምንም አታመጣም።
በቃ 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 የምታግዘኝ ከሆነ አግዘኝ።
አሁን እጅ አላነሳብሽም አሁን እኔ በጣም አንቺ የምታደርጊው ነገር ሁሉ ያስጠላል።
በቃ በቃ
ያደረግሽውን ነገር እሱ በአይኑ ካየ በኋላ እኔ ምን ምን እንዳደረግልሽ ነው የምትፈልጊው?
አድራጊው እስቲ ተረጋጉ አንዴ። ይኸውልሽ እንትን እንዲህ እናድርግ፣ ያለንን ነገር እንስጠው። እኔ አንቺ ይኸውልሽ ዘመድ ነን ብለሻል፣ ዘመድ ነን። እናም ደግሞ ጉዳትሽን አልፈልግም። እኔ
በእናትሽ አታስመስይ፣ በትክክል አውሪ። በእናትሽ አታስመስይ። በቃ
አንተ አትጮህ ዝም ብለህ። ይሄ ደግሞ አጉል ተጨማለክ። በእናትህ ምንድን ነው የምትጨማለክ?
ዴቭ ተከበር፣ ዴቭ ተከበር፣ ዴቭ ነግሬሃለሁ።
እረፍ ምንቴ።
አንተም የምን የእርጎ ዝም ነህ?
አንተ ዝም እንዳልኩህ አስቀይማለሁ።
ዴቭ በእናትህ ምንም አታመጣም። በእናትህ ታስፈራራ።
አስቀይማለሁ። ምንቴ እኔ ጓደኛዬ ነህ ብዬ ነው ዝም
ልትተባበሩኝ ትችላላችሁ።
እተባበርሻለሁ። እኔ ዋሻለሁ ለአንቺ። እኔ አይደለም መዋሸት ደሜን እሰጣለሁ። ችግር የለብኝም። እንደዛ
በቃ ዋሽተን እናሳምን። ይቴንም ቢሆን አንቺም አሁን ምን አለ መሰለሽ፣ አሁን የምንፈልገው ነገር ፋይሉን አጥፊ፣ አንቺም አንቺ ጋር ያለውን አጥፊ፣ እሱም ይመን ውሸቱን።
ፈጣሪም ዋሽታችሁ
ይሄ ፋይል እንደውም ማለት ነው እናንተ ፋይሉን አንድ ነገር የምታደርጉ ከሆነ እንከሳችኋለን እኛ። ምክንያቱም
ፋይሉን የእውነት የሆነ ነገር ነው ያዝኩት።
እረፊ። እውነት ይሁን የሰውን ገመና አንቺ ለማውጣት ማነሽ ሲጀመር?
ማነሽ? የኔ እስካሁን ድረስ ያልከሰስኩሽ
ምን አገባሽ ሲጀመር? እንዴት ነው እናንተ የምታስቡት? እናንተ ብቻ መፍትሄ ያላችሁ መሰላችሁ?
ስለማልፈልግ ነው ያንቺን future ማበላሸት።
ቆይ አንተ ጥፋት አይታይም። የሰው ትዳር
አንተ ለምንድን ነው ዝም አትለው?
በማርያም አንተ
በስመ አብ ወወልድ።
ኧረ በእናትህ በእናትህ
ትገላለህ።
በእግዚአብሔር ምን በእግዚአብሔር
ውሻ ውሻ ነህ። እሺ
ሲጀመር
ውሻ ነህ አንተ፣ ሰው አይደለም ዴቭ፣ ውሻ ነህ
አንተ። በእሷ በኩል እኔ ልጅ ትነዝራለህ።
በእናትህ
የሰው ትዳር ማን ሆኖ አንተ ጣልቃ የምትገባው ማን አንተ? ዴቭ እናቴ ትሞት አልጨረስንም። እሺ አንተ ተመርዘህ ነው ዴቭ። እኔ ማቅ ዴቭ እንደዚህ አይደለም።
እሱ በሚያውቅበት መንገድ ያውቃል።
እገልሃለሁ። ተው
በቃ ሂድ። የእናንተ እርዳታ አያስፈልገኝም። ሂዱ። ምን
ከአቅሙ በላይ
ዴቭ፣ እኔ እናንተ አልጨረስንም።
አንተ ማን ነህ ለእሷ ጠበቃ ሆንከው?
አንተ እሷ ላይ ማን ሆነህ ለእሷ ጠበቃ ሆንከው? ማን አንተ?
ምን ታረፍ ያላቅሜ እዚህ
ዴቭ አልጨረስንም፣ እናያለን። ዴቭ እሺ አልጨረስንም፣ እናያለን።
ያላቅሜ አትዝለል።
በቃ እንሂድ።
ሁለቱንም
ምን
ከእንግዲህ ከጠለቀ ፀሐይ የውስጤ ጀንበር ጨልሟል የልቤ አዳራሽ እርሜ ነው ማፍቀር። ሰው ወዶ ሰው እንደ መለየት ክፉ ነገር የለ። ልሸኝሽ የመጨረሻዬን በይሆን ግዴለ። አሃ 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 አሃ